አቡነ አንበስ ዘሐዝሎ። ጻድቁ አቡነ አንበስ በአንበሳ ላይ ተጭነው ይጓዙ የነበሩ ታላቅ ጻድቅ ናቸው። የመጀመሪያ ስማቸው ገብረ ክርስቶስ ይባል ነበር። ከአባታቸው ዜኔብ ከእናታቸው ዜነባዊት በሮም አገር ተወለዱ። እርሳቸውም የእግዚአብሔርና የወላጆቻቸውን ትእዛዝ እየፈጸሙ በሃይማኖት በምግባር ካደጉ በኋላ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና የሚለውን ቃለ እግዚአብሔር መሰረት አድርገው በመንፈስ ቅዱስ መሪነት ወደ ኤርትራ ምድር መጡ። እናትና አባታቸውን ሀገራቸውንም ትተው በመምጣት እግዚአብሔርን ብቻ ተስፋ አድርገው ወደማያውቁት ሀገር ምድረ በዳ ወደሆነ በረሃ ቢሄዱ እግዚአብሔር እንደ በቅሎ መንቀሳቀሻ ይሆናቸው ዘንድ አንበሳ ሰጣቸው። ከዚህም በኋላ በአንበሳ እየተጓዙ በለሳ ሀገር ደርሰው ጾረና በሚባል አካባቢ ተቀመጡ። ለአገልግሎት በአንበሳ ተጭነው ሲንቀሳቀሱ ያዩአቸው ሰዎች የእግዚአብሔር ሰው ሆይ እንዴት ወደዚህ መጣ ብለው ሲጠይቋቸው እርሳቸውም በእግዚአብሔር ቸርነት በአንበሳ ተጭነው እንደመጡ ነገሯቸው። በዚህ ምክንያት ሰዎቹ ስማቸውን አቡነ አንበስ አሏቸው። አቡነ አንበስም በአንበሳ ተጭነው ወደ ተለያዩ ቦታዎች ተዘዋውረው ወንጌልን በማስተማር ተአምራትን በማድረግ በጾም በጸሎት አብዝተው ተጋድሎና ብዙ የደከሙ ታላቅ አባት ናቸው። በበለሳ ብቻ ያገለገሉ አይደሉም። ከስንአፈ አካባቢ 100 ኪሎ ሜትር ርቀት ላይ በሚገኘው ክሳዳምባ የሚባል ቦታ ላይ በተጋድሎ ኑረዋል። ይህም ቦታ እግዚአብሔር ጸሎታቸውን ሰምቶ ብዙ ታምራትን የፈጸሙበት ቦታ ነው። በተለይ ኢራግ የሚባል ቦታ የአባታችን ልዩ የጸሎት ቦታቸው ነበረች። ከስሙ እንደምንረዳው ራግ ማለት አረገ ከሚለው የግዕዝ ግስ የመጣ ሲሆን ትርጉሙም ከታች ወደ ላይ መውጣት ማለት ነው። በዚህ ራግ በተባለው ቦታ አባታችን የጸለዩበት ጸሎት ወደ እግዚአብሔር ያረገበት ልዩ ቦታ ስለነበር እስካሁን በዚህ ስም ይጠራል። አቡነ አንበስ በአቡነ ገብረ መንፈስ ቅዱስና በአቡነ ሳሙኤል ዘዋልድባ ዘመን የኖሩ ናቸው። ሀዝሎ ወደሚባል ቦታ ሄደው እንደርሳቸው በአንበሳ ይጓዙ የነበሩ ቅዱሳን አባቶቻችንን አቡነ ሳሙኤል ዘዋልድባ፣ አቡነ ብንያምን አገኟቸውና ሶስቱም አንድ ላይ ሆነው ይጸልዩ ነበር። ከዚያ ሶስቱ አንድ ላይ ሆነው በረከትና ቅድስናን ለማግኘት ወደ አቡነ ገብረ መንፈስ ቅዱስ ሄዱ። በገድላቸው ላይ እንደተጠቀሰው አቡነ ገብረ መንፈስ ቅዱስ በታላቁ ዝቋላ ገዳም ሰባቱ ሊቃነ መላእክት እየረዷቸው 70,000 እልፍ አጋንንትን በእሳት ሰይፍ ፈጅተው ካጠፏቸው በኋላ ወደ ምድረ ከብድ ተመለሱ። ከዚያ በኋላ ገብረ መንፈስ ቅዱስ ሶስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ አንበስ ዘሐዝሎና የላዕላዩ ግብጽ አቡነ ብንያም በአንበሶቻቸው ሆነው ወደ ጻድቁ አቡነ ገብረ መንፈስ ቅዱስ ዘንድ ምድረ ከብድ ገዳም መጡ። አቡነ ገብረ መንፈስ ቅዱስም በመጀመሪያ ስለተሰወሯቸው ሶስቱ ቅዱሳን እስከ 7 ቀን ድረስ በምህላ ሰነበቱ። በዚያም ጊዜ የአቡነ ገብረ መንፈስ ቅዱስ አንበሶች መጥተው የሶስቱን ቅዱሳን አንበሶች በልተውባቸው ተሰወሩ። ሶስቱም ቅዱሳን ፈጽመው ደነገጡ። አቡነ ገብረ መንፈስ ቅዱስም የቅዱሳኑን ሐዘንና ድንጋጤ ተመልክተው በታላቅና በሚያስፈራ ግርማ ሆነው 60 ነብሮችንና 60 አንበሶችን አስከትለው ተገለጡላቸው። በምን ምክንያት ወደዚህ ገዳም ወደ እኔ መጣችሁ? አሏቸው። ሶስቱ ቅዱሳንም ጸሎትህ ቅድስት እንደሆነች ባወቅን ጊዜ ወደ አንተ መጣን። አንተ በሁሉ እርሰ ባታውያን ነህና የእግዚአብሔርን ስራ ትነግረን ዘንድ መጣን። ባላገኘንህም ጊዜ እስከ 7 ቀን አለቀስን አሉ። ቅዱሳኑም በዚያ ቆይተው ከአባታችን ገብረ መንፈስ ቅዱስ የሚፈልጉትን አግኝተው ወደ የገዳማቸው ተመለሱ። ከዚያም በኋላ አቡነ አንበስ ግን ወደ ተባለ ቦታ ሄዱ። በዚያ ያሉ ሰዎች ሰንበትን አያከብሩም፣ ያጭዳሉ፣ ያርሳሉ። እርሳቸውም ስለ ሰንበት ክብር ገሰጿቸው። አንበሳቸውንም ሰንበትን የማያከብሩትን ሰዎች ሂዶ እንዲበላቸው ስላዘዙት የግየን ሕዝቦችም ገንዘባችንን ሊያስጨርስብን ነው ብለው ጻድቁን ለመግደል ተስማምተው መስከረም 3 ቀን በሰማዕትነት ገደሏቸው። አቡነ አንበስ ለአገልግሎት ግየን በሄዱ ጊዜ በዚያ ቦታ ላይ የአካባቢውን ሰው እርሻ የሚያበላሹ እንስሳት ነበሩ። ይህንንም ያዩት አቡነ አንበስ ሕዝቡንና እንስሳቶችን አንዱ አንዱ እንዳይጎዳ በቃል ኪዳን አስተሳሰሯቸው።
ነገር ግን የግየን አገር ሰዎች ይህንን ቃል ኪዳን ጥሰው ስለተገኙ አቡነ አንበስም የእርሳቸውን አንበሳ ልከውባቸው ያፈሩትን ጥሪት በሙሉ እንዲበሉባቸው አዘዙ። ከዚያ የግየን አገር ሰዎች ይሄ ሰውዬ ገንዘባችንና ጥሪታችን ሊጨርስብን ነው፣ ስለዚህ እንግደለው ብለው በክፉ ምክር ተስማሙ። ከዚያም አቡነ አንበስ በግየን አገር ሰዎች እጅ መስከረም 3 ቀን በሰማዕትነት አረፉ። ኤርትራ ውስጥ በስማቸው የተሰየመ ታላቅ ገዳም አላቸው። ኢትዮጵያ ውስጥ ትግራይ አድዋ አውራጃ እንጥጮ አቡነ አንበስ ገዳም የሚባልና ሽሬ ላይ ሁለት ታላላቅ ገዳማት እንዳሉት ሊቀ ብርሃናት መርቆሪዎስ አረጋ ጽፏል።